ሰላም ጣፋጭና ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ እንዴት እያለፈ ነው? በጥሩ ሁኔታ እያሳለፋችሁ ነው? በጣም ደስ ይላል። ለትምህርታችሁስ ጊዜ ሰጥታችሁ በአግባቡ እያጠናችሁ ነው? በጣም ጎበዞች። ባላችሁ ጊዜ ቤተሰቦቻችሁን በስራ እያገዛችሁ ነው አይደል? በጣም ጎበዝ ልጆች። ከኔ ጋርም የምንሰራቸውን የተለያዩ የፈጠራ ስራዎች በየቤታችሁ ጊዜ ሰጥታችሁ እየሰራችሁም እንደሆነ አልጠራጠርም። በጣም ጎበዝ ልጆችዬ። ለዛሬ አንድ ቆንጆ ስራ እንደምንሰራ ተነጋግረን ነበር አይደል? እስኪ ማን ጎበዝ ነው የሚያስታውሰኝ? ጎበዞች፣ ሁላችሁም ማስታወስ ችላችኋል። ዛሬ የምንሰራው ልጆችዬ እንደዚች የምታምረዋን በጨርቅ የምትሰራዋን ዝርፍፍ ብላ የምትወርደዋን አበባ ነው። ልጆችዬ እንደዚች ያለችዋን ቆንጆዋን በጨርቅ የምትሰራዋን አበባ ለመስራት ደግሞ የሚያስፈልጉን ነገሮች እንዳሉ ነግሬያችሁ ነበር አይደል? እስኪ አንዴ ላስታውሳችሁ። እንደዚች ቆንጆዋን ውርድ የምትለዋን አበባ ለመስራት በዋነኛነት በአካባቢያችሁ የምታገኙትን የማይፈለግ ማማን አባባን አስፈቅዳችሁ የማይፈለግ ጨርቅ ካለ ታዘጋጃላችሁ። ቢሆን ሻማ ነገር ወይም ሻማ የሚመስል ጨርቅ ታዘጋጃላችሁ። ሻማ ስላችሁ ልጆች እዚች ጋር እያችሁ ልክ እንደዛ አይነት ጨርቅ ማለቴ ነው። የመጀመሪያ ጨርቁን ታዘጋጃላችሁ። በመቀጠል ደግሞ መቀስ፣ በደንብ ጨርቅ ሊቆርጥልን የሚችል መቀስ፣ እዚህ ጋር ደግሞ ክር፣ ጠንከር ያለ ክር ወይም ደግሞ በተለምዶ የጫማ መስፊያ ክር ብለን የምንጠራውንም ማዘጋጀት ትችላላችሁ። ልጆችዬ ካልሆነ ደግሞ በአካባቢያችሁ የምታገኙትን ክር መጠቀም ይቻላል እና ጠንከር አድርጎ ሊያያይዝ የሚችል ማጣበቂያ። አሁን ወደ ስራችን ልንሄድ ነው። በመጀመሪያ ግን ልጆች እዚህ ጋር ጨርቁን ከመስራቴ በፊት በርከት ያለ ነው የሚያስፈልገን። እኔ እዚህ ጋር የተወሰኑትን አዘጋጅቻለሁ፣ አበቦቹን ማለት ነው። ለእናንተ ደግሞ እንዴት እንደሚዘጋጅ አሳያችሁና እናንተም በርከት አድርጋችሁ ታዘጋጃላችሁ። በነገራችን ላይ በምትፈልጉት መጠን ስለሆነ እንደምታገኙት ወይንም ደግሞ እንዳዘጋጃችሁት ጨርቅ ነው የሚወስነው። ከዚህ ላይ የተወሰነውን እንቀድና እንዴት እንደሚሰራ ላሳያችሁ። ከዚህ በፊት በወረቀት ብዙ ጊዜ አበባ ስንሰራ የአበባውን ቅርጽ በሰራንበት ሁኔታ ስለሆነ አሁንም የምንሰራው በጣም ቀላል ነው። እሺ ልጆችዬ ከእናታችሁ ወይም ከአባታችሁ ጋር በመሆን ደግሞ በቀላሉ እየተረዳዳችሁ መስራት ትችላላችሁ። ጨርቃችንን በዚህ አይነት መልኩ ካዘጋጀን በኋላ በመጀመሪያ ጨርቁን ሁለት ቦታ እናጥፈዋለን። በመቀጠል እንደዚህ አድርገን ደግሞ አራት እኩል ቦታ እናጥፋለን። ሁለት ቦታ የታጠፈውን መልሰን ሁለት ቦታ ደርበን ወይም አራት እንዲሆን እናጥፈዋለን። በድጋሚም በእንደዚህ አይነት መልኩ እናጥፋለን። ከዛ ልጆችዬ ከፍ ያለ አበባ እንዲወጣልን እንደዚች እንደ ሶስት ማዕዘን አድርገን እናጥፋትና በደንብ ቅርጿን ካስተካከልን በኋላ በመቀሳችን የአበባ ቅርጽ አስመስለን እንቆርጣለን። ልጆችዬ ቅርጹን የአበባ ቅርጽ እንዲመጣላችሁ እንደዚህ አርጋችሁ መስራት ካልቻላችሁ ደግሞ በእርሳስ መጀመሪያ አበባውን ቅርጽ ትሰሉበትና ቅርጹን ተከትላችሁ በመቀስ በመቁረጥ ታወጣላችሁ። በዚህ አይነት መንገድ ከቆረጥን በኋላ ጫፏን ደግሞ ቀስ ብለን የተወሰነች ክፍሏን እንቆርጣለን። እስኪ እንክፈታት። አያችሁ፣ በጣም የሚያማምሩ አበቦችን ማግኘት ችለናል። እስኪ አንዴ ልድገምላችሁ። እዚህ ጋር በመጀመሪያ ጨርቃችንን ሁለት እኩል ቦታ እናጥፋለን። በመቀጠልም ደርበን እናጥፋለን። ከዛ መልሰን እንደዚህ እናጥፍና ልክ እንደነገርኳችሁ የሶስት ማዕዘን ቅርጽ እንዲሰጠን አድርገን ደግሞ በዚህ አይነት መልኩ እናጥፈዋለን። ከዛም ቅድም እንዳልኳችሁ በቀጥታ የአበባውን ቅርጽ መቁረጥ የምትችሉ ካላችሁ በእንደሱ አይነት መልኩ፣ ማትችሉ ደግሞ በእርሳስ የአበባውን ቅርጽ በመስራት ማውጣት ይቻላል። እሺ ልጆች ተመልከቱ። አሁን እንደዚች ካረግን በኋላ እዚች ጫፏ ላይ ያላችኋን እንዳትረሱ እሺ። በኋላ ክራችንን የምንከትባት ስለሆነች በትንሹ እንቆርጣታለን። አሁን ስንከፍተው ይኸው እንደዚህ የሚያምር አበባ እዚህ ጋር አሁን በእንደዚህ አይነት መጠን በርከት ያለ አበባ አዘጋጅቻለሁ። በመጀመሪያ አካባቢዬን አጸዳለሁ። ጨርቅ ስለሆነ ሊበታተን ስለሚችል ቦታዬን አጸዳና ቀስ እያልኩኝ ደግሞ በማጣበቂያው እንዴት እንደማጣብቅ አሳያችኋለሁ። እሺ ልጆችዬ አሁን ሁሉም ተዘጋጅቶ ስለጨረስን እንደዚህ የተዘጋጀውን ቀስ እያልን ከትንሹ ወደ ትልቁ በመጠናቸው እንከታለን። እንደዚች የመጀመሪያዋን እንከትና መጀመሪያ አበባችን እንዳትወጣብን በደንብ አድርገን እንቋጥረዋለን። በቀላሉ ሾልኮ እንዳይወጣ አድርጋችሁ ማለት ነው። ቋጠሮውን ወፈር አድርጉት። አሁን እንደዚህ በቀላሉ አይወጣም። ከዛም ደግሞ ባዘጋጀነው ማጣበቂያ ይበልጥ እንዲይዝልን ማጣበቂያውን እያደረግን እንሄዳለን። እሺ ልጆችዬ ተመልከቱ እንዴት የሚያምር ቆንጆ ውርድ ያለ በቀላሉ በጨርቅ የተሰራ አበባ መስራት እንደቻለን። ያምራል አይደል ልጆች? አሁን ደግሞ በመቀጠል እዚህ ጋር ካሉት ጋር እስኪ አንድ ላይ እናጣብቅና እንየው። ክሩ ከረዘመባችሁ ቆርጣችሁ በማውጣት እንደዚህ እናደርግና ከነዚህ ጋር አንድ ላይ አድርገን እንዴት እንደሚያምር እንየው። ተመልከቱ ልጆችዬ እንዴት የሚያምር ቆንጆ በቀላሉ በጨርቅ የሚሰራ አበባ መስራት እንደቻለን። ያምራል አይደል ልጆች? እናንተም ከቤተሰቦቻችሁ ጋር በመሆን በቀላሉ በአካባቢያችሁ በምታገኙት ጨርቅ እንደዚህ እያደረጋችሁ ቤታችሁን ማሳመር ትችላላችሁ። መኝታ ክፍላችሁን እንዲሁም ደግሞ የመማሪያ ክፍላችሁን በቀላሉ እንደዚህ እየሰራችሁ ማሳመር ትችላላችሁ። በነገራችን ላይ ልደት፣ የተለያየ ፕሮግራም ሲኖራችሁ እንደዚህ በእጃችሁ የራሳችሁን ጥበብ የራሳችሁን የፈጠራ ችሎታ እንድታዳብሩ ደግሞ እንደዚህ እየሰራችሁ የራሳችሁን ፕሮግራሞች ማክበር ትችላላችሁ። ደስ ይላል አይደል ልጆችዬ? እንግዲህ ለዛሬ እንደዚች የምታምረዋን ቆንጆዋን በጨርቅ የተሰራችውን አበባ ነበር ይዤላችሁ የመጣሁት። በሚቀጥለው ጊዜ ደግሞ ልክ እንደዚህ እናንተን የሚያሳትፍ ቆንጆ ስራ ይዤላችሁ እመጣለሁ። በነገራችን ላይ ልጆችዬ ከኔ ጋር የምንሰራቸውን ስራዎች ሳትሰለቹ ከቤተሰቦቻችሁ ጋር በመተጋገዝ በመረዳዳት እየሞከራችሁ የራሳችሁን የፈጠራ ችሎታ ማዳበር ይኖርባችኋል። እሺ፣ በጣም ጎበዞች። እሺ ልጆች፣ በሚቀጥለው ሳምንት ስንገናኝ ደግሞ በጥንቸል ቅርጽ የተሰራ የፊት ማስክ እንሰራለን። እሺ ልጆችዬ፣ የፊት ላይ ማስክ ወረቀትን በመጠቀም አይን፣ አፍንጫ አድርገን በጣም የምታምረዋን ጥንቸልን ወስደን በጥንቸል ቅርጽ ቆንጆ የፊት ማስክ እንሰራለን። እሺ፣ የፊቱን ማስክ ለመስራት ግን የሚያስፈልጉ ነገሮች አሉ። በዋነኛነት ልጆችዬ ጠንከር ያለ ወረቀት ያስፈልጋችኋል። ስለዚህ በአካባቢያችሁ የምታገኙትን ጠንከር ያለ ወረቀት፣ መቀስ፣ ላጲስ፣ እርሳስ እንዲሁም ደግሞ ማጣበቂያና ክር፣ እነዚህ ነገሮች አዘጋጅታችሁ እናንተም ደግሞ ዝግጁ ሆናችሁ ዛሬ የሰራነውንም ስራ በየቤታችሁ እየሞከራችሁ ጠብቁኛላችሁ አይደል? በጣም ጎበዝ ልጆች። ልጆችዬ እስከሚቀጥለው ሳምንት ጊዜ እስክንገናኝ ድረስ ሁል ጊዜ እንደምላችሁ ራሳችሁን ጠብቁ፣ ለትምህርታችሁ ትኩረት ሰጥታችሁ ተከታተሉ። እሺ፣ በጣም ጎበዝ ልጆች፣ በጣም ትናፍቁኛላችሁ። በጣም ወዳችኋለሁ። ቻው ቻው የኢትዮጵያ ልጆች።